ዛሬ ስለ ሌላኛው የተፈጥሮ ህግ ነው የምናወራው እና ብዙዎቻችን ስለዚህ የተፈጥሮ ህግ እናውቃለን። ይሄ law of attraction ስለሚባለው ማለት ነው። ያው The Secret የሚባለውን ፊልም አይተን ይሆናል ወይ መጽሐፉንም አንብበን ሊሆን ይችላል። ብቻ የሆነ አይነት እውቀት ይኖረናል ብዬ አስባለሁ። አሁን የተረዳሁት ነገር ግን አሁን እነዚህን ነገሮች more ባወቅኩኝ ቁጥር ይሄ The Secret የሚባለው መጽሐፍ ላይ ያለው information ጎዶሎ ነገር ነው፣ ማለት ሙሉ information አይሰጥም እና እንደውም ጭራሽ ከመጥቀም ይልቅ misleading ነው፣ ወደ ተሳሳተ መንገድ የሚመራ ነገር ነው የሚመስለኝ። ለምን? አንደኛ law of attraction ብቻ ዘላቂነት ያለው ለውጥ አያመጣም። ማለት ብቻውን አንዱን ህግ ብቻውን በመጠቀም እና በማወቅ ይሄ ዘላቂነት ያለው ለውጥ አናመጣም። Maybe temporarily life ኣችን የሆነ ሊቀየር ምናምን ለውጥ ልናይ እንችላለን እንጂ ዘላቂነት ያለው ለውጥ ለማምጣት ሁሉንም የተፈጥሮ ህጎች አንድ ላይ በማወቅ፣ interconnected ስለሆኑ፣ የተያያዙ ናቸው እና አንድ ላይ ሁሉንም በማወቅ ነው ለውጡ ዋናው የሚመጣው። እና I don't know ለምን አንዱን ብቻ ከሁሉም መርጠው እሱን ብቻ ለምን እንደነገሩን እኔ አላውቅም። ሌላ ደግሞ የመጽሐፉ ሀሳብ positive ነገሮች ላይ ካተኮርን፣ ራሳችንን positive ነገሮች ከነገርን ህይወታችን ይለወጣል የሚለው፣ ራሳችንን የምንፈልገውን ነገር ስናገኝ ይሄ visualize ስናደርገው positive ነገር ራሳችንን ፕሮግራም በቃ ካደረግነው ይለወጣል ህይወታችን ነው concept ኡ የመጽሐፉና የምንፈልገው ነገርን አግኝተን ራሳችን ማየት እና positive ነገሮችን ማሰብ ምናምን ነገር ጥሩ ነገር ነው፣ ግን የምንፈልገውን ይሄ permanent የሆነ ዘላቂ የሆነ ለውጥ አያመጣም። ምክንያቱም law of attraction ራሱ እንደዛ አይደለም የሚለው መጀመሪያው ማለት ነው። ተመሳሳይ ነገሮች ይሳሳባሉ ነው የሚለው የስበት ህግ። እሱ ምን ማለት ነው? እኛ ያሰብነው ነገር or የፈለግነው ነገር ላይ focus በማድረጋችን ብቻ አይደለም የምንፈልገው ነገር የሚመጣው፣ እኛ የሆንነው ነገር ነው ወደ ህይወታችን የሚመጣው። ምክንያቱም frequency ነው ሁሉም ነገር አይደለ? እኛ የያዝነውን frequency ነው ማምጣት የምንችለው ወደ ህይወታችን እንጂ እኛ ማንነታችን negative frequency ሆኖ እኛ ለትንሽ ጊዜ positive ነገር ስላሰብን ብቻ ይሄ ከዛ frequency ከ positive frequency ጋር match አደረግን ማለት አይደለም። It takes time ብዬ አስባለሁ ከዛ ለመውጣት። ምክንያቱም የሆነውን ነው ወደ ህይወታችን የምናመጣው እንጂ ያሰብነው የፈለግነው አይደለም የሚመጣው። እኛ የሆነው ነው ወደ ህይወታችን የሚመጣው ማለት፣ እኛ የሆነው ማለት ስለ ራሳችን ያለን እምነት፣ ውስጣችን ሁል ጊዜ የሚሰማን ስሜት እና ደግሞ ያው በጭንቅላታችን የምናስበው ሀሳቦችን ያካትታል ማለት ነው። እነዚህ ሶስቱ ነገር የነሱ የሶስቱ ድምር ማንነታችን ይሆናል። Personality ማንነት ስለሚሆን እሱ ማንነት ነው የሚያመጣው ይሄ whatever it is attract የሚያደርገው ነገር ያን ነው። ስለዚህ እሱ ማንነታችን ነው ውጪ ላይ experience የምናደርገውን ህይወት determine የሚያደርገው ማለት ነው። ምን ማለት ነው? ይሄ ማንነታችን ነው attract የሚያደርገው። በቃ anything ወደ ህይወታችን የሚመጣውን ነገር ጥሩም ይሁን መጥፎም ይሁን ምንፈልገው ይሁን ማንፈልገውን attract የሚያደርገው ያ ማንነት ነው። ያ ማንነት ካልተቀየረ ውጪ ላይ experience የምናደርገው ነገር አይቀየርም። አሁን ለምሳሌ ገንዘብ ከሆነ የምንፈልገው ህይወታችን ውስጥ፣ እነሱ The Secret ላይ ያሉት ሰዎች እንዳሉት ስለ ገንዘብ ያለንን አመለካከት መቀየር አለብን። Of course ግማሽ ነው ትምህርቱ እያልኩ ያለሁት፣ ግን ሌላም መቀየር ያለብን ስለ ራሳችን ያለን አመለካከት ነው ከገንዘብ ጋር በተያያዘ። ማለት አሁን ለምሳሌ እኔ ደሃ ነኝ የሚል identification ማንነት ካለኝ፣ አሁን እኔ ስለ ገንዘብ ያለኝን አመለካከት ዘላለም ብቀይር እኔ ደሃ ነኝ በሚል ማንነት ስለሆነ ገንዘብን approach የማደርገው አይመጣም ወደ እኔ። ምክንያቱም ተመሳሳይ የሆኑ ነገሮች ናቸው የሚሳሳቡት አይደለ? Law of attraction እንደዛ ነው የሚለው። ስለዚህ እኔ ደሃ ነኝ የሚል ማንነት ኖሮኝ ገንዘብ ወደ እኔ አይመጣም፣ ምክንያቱም ተመሳሳይ አይደለንም። ስለዚህ ተመሳሳይ level ላይ frequency ላይ እንድንሆን እኔ መጀመሪያ ራሴን እኔ ሀብታም እንደሆንኩኝ ራሴን ለራሴ ያለኝን ማንነት እምነት መቀየር አለብኝ። ከዛ በኋላ ያንን frequency external reality match ለማድረግ attract ያደርግልኛል ገንዘብ ማለት ነው። እኔ ሀብታም ነኝ የሚለውን ማንነት ለመፍጠርና እኔ ሀብታም ነኝ ብዬ ለማመን የግዴታ ገንዘብ ማግኘት አይጠበቅብኝም። ምክንያቱም አንድ መረዳት ያለብን ነገር ሀብት ማለት ገንዘብ ብቻ አይደለም። አጠቃላይ ሁሉም ነገር energy ነው። Energy ደግሞ ከበቂ በላይ አለ። እሱን energy ወደሆነ ነገር መቀየር ብቻ ነው የኛ ስራ እንጂ ስላልቀየርነው ነው። አሁን ወደ ገንዘብ መቀየር ከፈለግን ያንን energy ወደ ገንዘብ ስላልቀየርነው፣ ወደ ጤና፣ ወደ ምናምን፣ ወደምንፈልገው ነገር energy ውን ስላልቀየርነው ነው እንጂ energy ከበቂ በላይ ለሁሉም ሰው በቅቶ የሚተርፍ energy አለ። ሀብት ደግሞ energy ነው። ስለዚህ እኔ ሀብታም ነኝ የሚል mindset ለመፍጠር ግድ ገንዘብ ብቻ አያስፈልገንም። የጤና ሀብታም ነን፣ like በህይወት መቆየታችን ብዙ ነገር አለ። እኛ ብንፈልገው ደሃ ነኝ የሚለውን ቃላት እንድንጠቀም የማያደርጉ ነገሮች ህይወታችን ውስጥ አሉ። እና በቃ ሀብታም ሰው ስለ ራሱ ሊያስበው የሚችለውን ነገሮች እናውቃለን አይደል? አንድ ሀብታም ሰው ለራሱ ራሱን ሊያስበው የሚችለውን ነገር ምንድን ነው ብለን አስበን እሱን ነገር ራሳችንን ዝም ብለን እናስበው። ምንም it doesn't matter፣ ግድ external reality ውጪ ላይ ማየት አይጠበቅብንም። እሱ ውጤት ነው። ስለ ራሳችን ባለን አመለካከት ለውጥ ወይም በማንነት ለውጥ የሚመጣ ውጤት ነው እሱ። Law of attraction እኛ የሆነውን ነገር ነው ወደኛ የሚያመጣው እንጂ የምናሳድደው ከሆነ ወደኛ አይመጣም። ስለዚህ እዛ የማሳደድ mentality ውስጥ እንዳንገባ ነው መጀመሪያ እኔ ይሄ ነገር ያለኝ ሰው ነኝ አይነት attitude or ማንነት መፍጠር ያለብን። አለበለዚያ attract ሳይሆን የምናደርገው፣ like መሳብ ሳይሆን የምናደርገው ማሳደድ ይሆናል። የምናሳድደው ደግሞ ከሆነ ምንድን ነው የሚያሳየው? የለኝም የሚል subconscious እምነት ያሳያል ማለት ነው። ስለዚህ የለኝም ከሚል እምነት ደግሞ ማጣት ነው የሚመጣው ማለት ነው። ምክንያቱም የስበት ህግ የሚለው ነገር ተመሳሳይ ነገሮች ነው የሚሳሳቡት ነው የሚለው። ስለዚህ የለኝም የሚስበው ነገር የለኝም ነው፣ ማጣትን ነው ማለት ነው የሚስበው። እኛ ሄደን የምንፈልገው፣ እየሄድን የምናባረረው፣ የምናሳድደው፣ ለማግኘት አሳደን የምናገኘው አይነት ስሜት ውስጥ ካለን አይመጣም። እኛ ይመጣል ወደ እኔ ብለን ፈታ ብለን ስንቀመጥ ነው የሚመጣው እንደውም ማለት ነው። እንደዛ ነው። Attraction ማለት መሳብ ነው እንጂ መሄድ አይደለም። እና ገንዘብ ፍለጋ የምንወጣ ከሆነ፣ ፍቅር ፍለጋ የምንወጣ ከሆነ ይሄ law of attraction አይደለም። የለኝም ከሚል mindset ነው እየተነሳ ያለ ነው። ፍለጋ የምንፈልግ ከሆነ የለም ከሚለው አስተሳሰብ ስለምንነሳ እሱ አይሰራም። እንደዛ አይሰራም law of attraction። አለኝ፣ በቃ ሁሉም ነገር ወደ እኔ ይመጣል። I don't chase, I attract የሚባል ነገር አለ። እንደዛ ብለን ራሳችንን totally የምናምን ከሆነ ያ ነገር ወደኛ ይመጣል። Like trust me። አሁን አንድ ሰው በጣም ድሃ ሆኖ ተቸግሮ ምናምን ሲሰቃይ ካየንና ከዛ ደግሞ በተቃራኒው ሌላኛው ደግሞ ፈታ ብሎ በቃ የሌለ ሀብታም ሆኖ እንደፈለገ ሲኖር እናይና አንድ አካባቢ ላይ ከዛ በኋላ ህይወት ታዳላለች ምናምን እንላለን። ግን ህይወት አታዳላም፣ በጣም fair ናት። እና እኛ እሱን አለመረዳታችን ነው ችግሩ። ይሄ ሰውዬ ሀብታም ነውና በቃ more ገንዘብ ልስጠው፣ ይሄኛው ደግሞ ድሃ ስለሆነ ልፈትነው ምናምን ነገር የሚል ህግ የለም። Honestly ማለት ሀብታሙ ላለው ይጨመርለታል የሚባል አባባል አለ። እሱ እኮ የመጣው ሀብታሙ ሰውዬ አለኝ ብሎ ስለሚያስብ ነው። ምንም ሌላ የተለየ ነገር የለም። እኔ ሀብታም ነኝ፣ እኔ አለኝ ብሎ ስለሚያስብ መቼም የለኝም የሚል አስተሳሰብ ጭንቅላቱ ላይ አይመጣም። ሲጀመር ማንነቱ አለኝ ከሚል ላይ ነው። Already አለው ብሎ ስለሚያስብ ስላለው፣ የሌለው ግን አለኝ ብሎ ለማሰብ በጣም ከባድ መንገድ ይሄዳል። ሩቅ ነው የሚሆንበት። ገና በአይኑ ስለማያየው፣ ህይወቱ ላይ ስለማያየው አለኝ ብሎ ለማመን ስለሚከብደው ነው። እንትን Rich Dad Poor Dad የሚባል መጽሐፍ ካነበባችሁ ሀሳቡ እሱ ነው። ሀብታም ቤተሰብ ውስጥ ያደገው ልጅ ሁልጊዜ ገንዘብ እንዳለ ነው የሚያውቀው። በቃ ይሄ አእምሮ ላይ የተቀረጸው ሁሉም ነገር አግኝቶ ስለሚያድግ፣ አለኝ በሚል ማንነት ስለሚያድግ ወደፊትም ይኖረዋል። ግን አሁን ሀብታም ቤተሰብ ውስጥ አድጎ ምናምን እኮ ድሃ የመሆን chance ኡ እኮ በጣም ትንሽ ነው። ብዙ ሰው እሱ እኮ ገንዘብ ስላላቸው አይደለም፣ just ገንዘብ ቢጨርስም ቢያጠፋም እንዳለው ስለሚያስብ ይመጣል ወደ እሱ ገንዘብ ሁሌ። ግን ድሃ ቤተሰብ ውስጥ ድሃ ነን እኛ እኮ ምንም የለንም ምናምን እየተባለ ያደገ ልጅ ግን ለመቀየር ከዛ mindset ወጥቶ ወደ አለኝ ወደሚል mindset ለመቀየር በጣም ጊዜ ስለሚፈጅበት ነው በብዛት ድሃ ሊሆን የሚችለው። ስለዚህ ተፈጥሮ አታዳላም። ይሄ ሰውዬ ሀብታም ነውና ብር ልስጠው፣ ይሄ ሰውዬ ድሃ ነው ስለዚህ አልሰጠውም ምናምን ምናምን የሚል ነገር የለም። እኛ እራሳችን ህጉን ተረድተን ከተጠቀምነው፣ እኔ ሀብታም ነኝ የሚል ማንነት እኔ በቃ በደንብ ከያዝኩ ሁሉ ነገር አለኝ፣ የምፈልገውን ነገር ማግኘት የምችል ሰው ነኝ የሚል የእውነት ከውስጥ ማንነት ካለኝ ያ ነገር ከመፈጠር ወደ ኋላ አይልም። ምክንያቱም law of attraction ተመሳሳይ ነገሮች ይሳሳባሉ ነው የሚለው። ድሃ ነኝ የሚል ማንነት ገንዘብ ሊስብ አይችልም። ሀብታም ነኝ የሚል ማንነት ነው ገንዘብ ሊስብ የሚችል።